ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1።
እነሆ መቆያ። በመቆያችን እናቆያችሁ።
ዓለማችን እንደ መጥፎዎቹና ክፉዎቹ መሪዎች ባይበዙም እጅግ ጥቂት ደግና መልካም ሰዎች አፍርታለች። ሕዝባቸውን ከስቃይ የታደጉ፣ ሀገራቸውን ያስከበሩ መሪዎች አልፎ አልፎም ቢሆን ጣል ታደርጋለች። ስልጣናቸውን ለራሳቸው መንገሻ፣ ለወዳጆቻቸው መጠቀሚያ ከሚያደርጉ ስግብግብ መሪዎች አስተሳሰብ የራቁ፣ አሙቁልን፣ አብርዱልን፣ አጣፍጡልን፣ አንጥፉልን የማይሉ፣ ስልጣንን ማገልገያ እንጂ መገልገያ የማያደርጉ ደጋግ መሪዎች እንደ ብርቅ ብቅ ማለታቸው አልቀረም። የሕይወት መርሃቸውን መውደድ፣ ርኅራሄ፣ መተሳሰብ ያደረጉ፣ ከተለመደው የሀገርና የሃይማኖት መሪዎች ፍላጎት ያፈነገጡ መልካም መሪዎች እንደ መስቀል ወፍ ብቅ ይላሉ። ዛሬ የማስታውሳችሁ ሁለት መሪዎች ከነዚህ በብዙ ዓመታት ውስጥ ለአርአያነት የሚጠቀሱ፣ እንደ መድኃኒት የሚፈለጉ አይነት ናቸው። የቲቤቱ ዳላይ ላማ ቴንዚን ቺያንሱና የኒካራጓው ጆሴ ሞሂካ ዘርና ባህል አያገናኛቸውም። ግን የሕይወት መርሃቸው መዋደድ፣ ፍቅርና መተሳሰብ ስለሆነ ተግባራቸው ለዜጎቻቸው ኅብረትና ሰላምን ሲፈጥር ይታያል። ዳላይ ላማ በቡድሃ እምነት ቅዱስ እስከ መባል የደረሱ ናቸው። ጆሴ ሞሂካ ግን ሃይማኖት የሚባል ነገር አያምኑም። ግን ሁለቱም ተግባራቸው ለሚመሩት ሕዝብ አገልጋይነት ስለሆነ በሰዎች ዘንድ የታመኑና የተከበሩ ሆነዋል። ዳላይ ላማ እምነታቸውን ለሕዝብ ፍቅርና አመራር እንዲመች በማድረጋቸው፣ ጆሴ ሞሂካም የሕይወት መርሃቸውን ለሕዝባቸው ፍላጎት ማሟያ እንዲሆን በማስተካከላቸው ሁለቱም የሕዝቦቻቸው እውነተኛ መሪዎች መሆናቸውን አሳይተዋል። ሁለቱም አሁን 85 ዓመታቸው ነው። ሁለቱም ሕዝቦቻቸውን ለማገልገል እንጂ ስለ ራሳቸው አይጨነቁም። ሁለቱም የግል ምቾት ሳይፈልጉ ቀላል ኑሮ እየኖሩ ሕዝባቸው እንዲመቸው የሚጥሩ ናቸው። ሁለቱም የፖለቲካ ሥልጣናቸውን ሊቆዩበት ከሚገባቸው ጊዜ አሳጥረው ቶሎ ለማስረከብ የፈቀዱ ናቸው። ዳሊላማና ጆሴ የዓለማችን ብርቅዬ ልጆች ሆነዋል። ግን ዓለም እንደነዚህ አይነቶቹን ሰዎች ለማበርከት ባለመቻሏ የመልካሞቹ መሪዎች ጅምር ግቡ ሳይደርስ ይቀጫል። በእነሱ ጎዳና የሚጓዙ በርካታ መሪዎች እስኪመጡ ድረስም የነ ዳሊላማን ምሳሌነት ደጋግሞ መናገር የርኅራሄ፣ የትዕግሥትና የፍቅር ሰባኪ። ምድራችን የሚያስጨንቁና የፍዳና የስቃይ ምንጭ ሆነው የሚያምሷት፣ የመከራና የግፍ ቋጥኝ የፈለጡባት፣ በነውርና በጥጋብ ያረከሷት፣ በሕዝብ ደም ምድሯን ያጠቧት የሀገር መሪዎች፣ የታዋቂ ጦረኞች ታሪክ ሞልቷታል። ምድራችን መንፈሳዊነታቸውን መጠለያና መጋረጃ አድርገው ግን ሰዎችን ለመግደል የሚባርኩ፣ ሥጋዊ ፍላጎታቸው እያሸነፋቸው በራስ ወዳድነት ጠፍር የታሰሩ የሃይማኖት መሪዎች ታሪክም ሞልቷታል። ግን የመንግሥት መሪነትና መንፈሳዊነትን አስተባብረው ሁለቱንም ለሕዝባቸው መገልገያነት ብቻ የሚጠቀሙ፣ ፍቅርና ትዕግሥት እየሰበኩ ለሌላው ርኅራኄያቸውን የማያነጥፉ እንደ ቲቤቱ ዳላይ ላማ ያሉ ሰዎች የብርቅ ብርቅ እንደሆኑባት ቆይተዋል። ዳላይ ላማ የቲቤትን ሕዝብ መንፈሳዊነትም በመንግሥታዊ አመራርም ከልጅነታቸው ጊዜ ጀምሮ ሲመሩ ቆዩ። ጉልበተኛው ኮሙኒዝም ደርሶ ቲቤትን ወርሶ ለስደት ሲያበቃቸው ትጋታቸውን ሳያላሉ ለሀገራቸው ክብርና ለእምነታቸው ቀጣይነት ለ57 ዓመታት እየታገሉ ነው። ትግላቸው የሕይወት መርሆአቸውን አላፋለሰውም። የእርሳቸው እምነት ዕውቀትና ጤነኛ አእምሮ ዘላቂነት አለው የሚል ነው። ርኅራሄ፣ ፍቅርና ትዕግሥት የደስታ ምንጮች ናቸው የሚለውን አስተምህሯቸውን በተግባር አሳይተዋል። ለረጅም ዓመታት የተፈተኑበት የሕይወት መርኋቸው እንደ ታቦት እንዲከብሩ፣ እንደ መቅደስ እንዲከበሩ አድርጓቸዋል። በየሄዱበት የሕዝብ ድጋፍ ማዕበል እያጥለቀለቃቸው፣ የመንግሥታት መሪዎች የክብር ዘብ ከማሰለፍ በመለስ አክብረው እየተቀበሏቸው የምድራችን መልካም ሰው ምሳሌ ለመሆን በቅተዋል። እምነታቸውን ለራሳቸው ይይዙና የሰው ልጆችን የሚያስተሳስራቸውን ፍቅርና የአእምሮ ሰላም ማግኛ ዘዴ የሆነውን ደስታ ይሰብካሉ። ለሥጋቸው የላመ የጣመ ከመፈለግ ይልቅ ለአእምሮአቸው ምግብ የሚሆነውን ዕውቀት ይከታተላሉ። እርሳቸው የሀገርን ታላቅነት፣ የመሪዎችን በሳልነት የሚለኩት በሚያመርቱት የጦር መሳሪያ ኃይል ሳይሆን የአእምሮ መሳሪያ የሆነውን ዴሞክራሲን፣ እኩልነትን የሚተገብሩ በመሆናቸው ነው። ዘላቂው ጥንካሬ እንዲህ አይነቱ ነው ይላሉ ዳላይ ላማ።
For short term, power of gun is much stronger. But long run, power of truth is more stronger than power of gun. That I believe.
ለአጭር ጊዜ ጠመንጃ የበለጠ ጠንካራ ነው። ነገር ግን ለረጅም ጊዜ ጥንካሬ የሚገኘው ከአስተሳሰብ ነው። የአሜሪካን ወታደራዊ ኃይል አድናቂ አይደለሁም። አሜሪካን የማደንቃት በዲሞክራሲ፣ በነጻነት መርህዋ ነው። የአሜሪካም ጥንካሬ ይኸው እንጂ የኒውክሌር መሳሪያዎቿ አይደሉም።
That's the source of American power, not weapon.
ዳላይ ላማ የተለያየ የእምነት ተከታዮች ባሉባቸው ሀገሮች ሲሄዱ ከሁሉም ዘንድ ፍቅርና አክብሮት ይጎርፍላቸዋል። እርሳቸው ለልዩነት ሰበብ የማይፈልጉ እንደመሆናቸው ሁሉ ለእርሳቸውም የሁሉም ፍቅርና አክብሮት ይዘንብላቸዋል። በየሄዱበት ቦታ ሁሉ እጃቸውን ለመንካትና ምርቃታቸውን ለማግኘት የሚሯሯጠው በእምነት አጥር የተከለለ አይደለም። የዚህንም እውነተኛነት የቅርብ ወዳጃቸው ዴዝሞንድ ቱቱ አብረዋቸው በአንድ ሥነ ሥርዓት ላይ ተገኝተው በነበረበት ጊዜ ያጋጠማቸውን ተናግረውታል።
His Holiness is loved everywhere in the world. Everywhere. Now, I want to tell you, really, I'm not jealous. I'm
ቅዱስነታቸው በየትኛውም ቦታ የሚወደዱ ናቸው። በየትኛውም ቦታ። እኔ ቀናተኛ አይደለሁምና አንድ ነገር ልንገራችሁ። እንደምታውቁት አንዳንድ ጊዜ ከእርሳቸው ጋር አብሬ እሄዳለሁና ሲያትል እጅግ በርካታ ሰው በተገኘበት አብሬያቸው ነበርኩ። በዚያ ትልቅ የእግር ኳስ ስታዲየም 60,000 ሰው የሚጠብቀው እርሳቸውን ነበር። እንግሊዘኛ እንኳን አስተካክለው መናገር የማይችሉትን ሰውዬ 60,000 ሰው ይጠብቃቸዋል። እና ልንገራችሁ፣ ዓለም በመላ ይወዳቸዋል። እኒህ ሰው እስካሁን ካገኘኋቸው ሁሉ የተቀደሱ ናቸው።
በ1630ዎቹ መጨረሻ ጀምሮ እስከ 1950ዎቹ መጀመሪያ ድረስ ዳላይ ላማው የቲቤትን ግዛት የበላይ ሳይኖርበት የሚያስተዳድር፣ በመንፈሳዊውም በሥጋዊውም ሥርዓት መሪ ሆኖ ቆይቷል። የቲቤት ሚኒስትሮችንና ሹማምንትንም ይሾማል፣ ይሽራል። ዳላይ ላማው ለቲቤታውያን አንድነት፣ ለቡድሃ እምነትም ምልክት ተደርጎ ይቆጠራል። ዳላይ ላማ፣ ዳላይ ላማ የቅዱስነት መጠሪያ ስም ነው። የዳላይ ላማ መሪነት በዘርና በውርስ አይተላለፍም። የቡድሃ እምነት መነኮሳት በዳላይ ላማው ትእዛዝ ከተለያየ ቦታ ተከታዩን እንዲመርጡ ይላካሉ። መነኮሳቱ የመረጡትን ዳላይ ላማው ያጸድቀዋል። ዳላይ ላማ ያላጸደቀው ምርጫ በጭራሽ ተቀባይነት አያገኝም። 14ተኛው የአሁኑ ዳላይ ላማ አሁን በስደት ላይ ሆነው የ6 ሚሊዮን ቲቤታውያንን የራስን ዕድል በራስ የመወሰን መብት እንዲከበር የሚታገሉት መንፈሳዊ መሪ ቴንዛን ቺያትሱ ይባላሉ። የአሁኑ ዳላይ ላማ ቴንዚን ጂያትሱ ወደፊት ተጋርጦ ለጠበቃቸው አስቸጋሪና ውጣ ውረድ የበዛበት ማዕረግና ኃላፊነት የታጩት ገና የ2 ዓመት ልጅ ሳሉ ነበር። በ13ኛው ዳላይ ላማ ተባርከውና ተቀድሰው በአደባባይ የተተኪነታቸው ሥርዓት ተከናውኖላቸዋል። የዳላይ ላማን ተግባርና ኃላፊነት መተግበር የጀመሩት ግን 15 ዓመት ሲሞላቸው ነው። በማኦ ሴቱንግ የሚመራው የቻይና ኮሚኒስት ፓርቲ ሥልጣን ሲይዝ የቲቤትን የነጻ አስተዳደርና የዳላይ ላማውን የበላይ ገዥነት የወደፊት ዕጣ ተፈታተነው። ማኦ አለሳልሶ በዘዴ ሊይዛቸው ፈለገ። ያን ጊዜ የ23 ዓመት ወጣት የነበሩት ዳላይ ላማንም ጠርቶ አነጋገራቸው። በፓርላማውም ተወካያቸውን እንዲልኩ የሚስማማ መሆኑን ነገራቸው። ቲቤት በቻይና ስር ነፃ መንግሥት ሆና መተዳደር እንደምትችልም የተስማማ መሰለ። ግን የማኦ ሴቱንግ የመጨረሻ ግብ ይህ አልነበረም። ስለዚህ በጀነራል የሚታዘዝ የወታደር ኃይል ወደ ቲቤት ላከና የፌዴራሉን መንግሥት ተወካይ አስመስሎ በላሳ ከተማ እንዲቀመጥ አደረገው። ቲቤታውያን ግን የቻይናዎች ነገር አላማራቸውም። የተወሰኑት የትጥቅ ትግል ለመጀመር ወደ ተራራማዎቹ ቀበሌዎች ተሰማሩ። ጀነራሉ እንደተጠበቀው ዳላይ ላማውን መፈታተን ጀመረ። አንድ ቀን ወደ ማረፊያው መጥተው እንዲያነጋግሩት ጋበዛቸው። በሌላ ጊዜ ሌላ ጥሪ ላከላቸው።
ጥሪው የሙዚቃ ኮንሰርት አብረው እንዲያዩ የሚጋብዝ ነበር። ከወረቀት ግብዣው ጋር ሌላ የቃል ማስጠንቀቂያ ታክሎበታል። ወደ ቲያትሩ ሲመጡ ጠባቂዎችም ሆነ ሌሎች ተከታዮች አብረው እንዳይመጡ የሚከለክል ነበር። እባብ ለእባብ ይተያያል ካብ ለካብ ነውና ለዳላይ ላማውና ለቡድሃ መነኮሳትና ለምክር ቤቱ ጭምር የቻይና ኮሚኒስቶች ፍላጎትና እንቅስቃሴ የተገለጸ ነበር። ስለዚህ ዳላይ ላማና መካሮቻቸው እሽም እምቢም ሳይሉ ሌላ ዘዴ ቀይሰው ጨረሱ። የጥሪው ቀን 3 ቀን ሲቀረው ዳላይ ላማ ጓዛቸውን በአህያና ባጋሰስ ጭነው የቲቤት መንግሥት መሪዎችንና ጠባቂዎቻቸውን አስከትለው ከህንድ ጋር ወደሚያዋስናቸው የሂማላያ ተራራ በጠፍ ጨረቃ ተጓዙ። አካባቢው የበረዶ ቁር የሚፈላበት ተራራማና ገደላማ በመሆኑ ጉዞአቸው እጅግ ከባድና አስቸጋሪ ነበር። ዋና ማስተማመኛ የሆናቸው ግን አካባቢው በታጣቂ ቲቤታውያን ቁጥጥር ስር ስለነበረ ጉዞአቸው በቻይና ወታደሮች ክትትል አልተስተጓጎለም። ዳላይ ላማ በህንዷ የሂማላያ ተራራ ስር በምትገኘው ዳራምሳላ ሲደርሱ የወቅቱ የህንድ ጠቅላይ ሚኒስትር ኔህሩ የመኖሪያ ፈቃድ ሰጥተው ከነተከታዮቻቸው ማረፊያ አደላድለው በክብር አኖሯቸው። የማኦ ወታደሮች ዳላይ ላማው ከቤተ መንግሥት የመሰወራቸው መረጃ ሲደርሳቸው ከተማዋን ላሳን ከበቧት፣ በጥይትም አነጎዷት። እንደ ቅዱስ ቦታ የሚታየውን ቤተ መንግሥቱን በኃይል ገቡበት። ያገኟቸውን ጠባቂዎችም ልብሳቸውን እየገፈፉ ረሸኗቸው። 1000 የሚሆኑትን መነኮሳትም ግማሾቹን ገድለው ግማሾቹን አሰሯቸው። መቅደሶችንና ምስሎቹን አፈራረሷቸው። ግን ጦር አከታትለው ወደ ተራራው ቢሰዱም በቲቤታውያን ታጣቂዎች ስለታገዱ ዳላይ ላማውን ሊያገኟቸው አልቻሉም። ከዚያ በኋላ ነፃ ሆና የኖረችው ቲቤት በቻይና ግዛትነት ተጠቀለለች። ዳላይ ላማ ወደ ህንድ ከደረሱ በኋላ እንቅልፍ አላማራቸውም። ተከትለዋቸው የሄዱትና በየቀኑም ከቲቤት የሚፈልሱትን ስደተኞች በማቋቋምና በማደራጀት ሥራ ተጠመዱ። ከጥቂት ቀናት በኋላም የቲቤት መንግሥት ተሰደደ እንጂ አለመፍረሱን አስታወቁ። ትንሿ ላሳ እየተባለች በምትጠራው በዳራምሳላ ሆነው የተከተሏቸውን 80,000 የሚደርሱ ቲቤታውያን ስደተኞችን በእርሻ ሰፈር እያኖሩ ራሳቸውን እንዲረዱ ከህንድ መንግሥት ጋር የተሳካ ስምምነት አደረጉ። ትምህርት ቤቶች አቋቋሙላቸው። እያደርም እየተስፋፋ አሁን በዩኒቨርሲቲ ደረጃ ለቲቤታውያን ትምህርት ለመስጠት ተችሏል። ዳላይ ላማ ቲቤትን ከቻይና ኮሚኒስቶች እጅ አላቆ ነፃ የውስጥ አስተዳደሯ እንዲመለስላት ዓለም አቀፍ ትግል ማድረግም ነበረባቸው። ከ60 ዓመታት በፊት በተባበሩት መንግሥታት ድርጅት ጠቅላላ ስብሰባ ቀርበው አባል ሀገራት ቲቤትን ከቻይና መንግሥት እጅ እንድትላቀቅ እንዲረዱ አሳሰቡ። በአሁኑ ጊዜ በርካታ ሀገሮች፣ ታዋቂ ሃይማኖት መሪዎች የቲቤትን ነፃ የውስጥ አስተዳደር ጠያቂዎች ሆነዋል። ባለፉት 50 ዓመታት ዳላይ ላማ የገነቡት የተከበረ ስብዕና ለቻይና ወግ አጥባቂ ኮሚኒስቶች የጎን ውጋት እንደሆነባቸው ነው። ቻይናም ቢሆን የዳላይ ላማ ድምፃቸው እንዳይሰማ ጥረት ማድረጓን አላቋረጠችም።
I told them our brain usually, you see, have the
ለቻይናዎቹ ነግሬያቸዋለሁ። አእምሮአችን የጋራ መግባቢያ የመፍጠር አቅም አለው። የቻይና አክራሪዎች ግን መፍጠር የሚችለው የአእምሮአቸው ክፍል ጠፍቷል።
ዳላይ ላማ አኗኗሯቸው እጅግ ቀላል፣ ከሚያጣፉት ባለቀይና ቢጫ ቀለም አጣፊኛቸው በስተቀር ጌጣማና ሸብራቂ ልብስ መልበስ የማይፈቅዱ የቡድሃ ሃይማኖት መሪ ናቸው። ከነጠላ ጫማና ግማሽ ክናዳቸውን ከሚያራቁተው ቀይና ቢጫ ቀለም ያለው ጨርቅ ያለፈ ለእርሳቸው እንደ ሸክም የሚቆጠር ነው። የገንዘብ ቦርሳ ዕድሜ ልካቸውን ይዘው አያውቁም። እኔ ሱቅ ሄጄ የምገዛው ሸቀጥ የለኝ፣ ገንዘብ ለምን እይዛለሁ ይላሉ የገንዘብ ቦርሳ ለምን እንደማይዙ ሲጠየቁ። የዓለም ጋዜጠኞች እርሳቸውን ለማነጋገር ይቋምጣሉ። እርሳቸውም ከልካይ ሳያበዙ ላነጋግር ያላቸውን ሁሉ ይቀበላሉ። የቻይናን ኮሚኒስት ፓርቲ ልሳን ጋዜጠኞችን ጭምር ተቀብለው ለማነጋገርም አያንገራግሩም። ግን ጥያቄዎቻቸውን ይመልሳሉ እንጂ አልፎ አልፎ ቢቢሲን ከማየት በስተቀር ቴሌቪዥን ለመመልከት ሬዲዮም ለማዳመጥ ፍላጎት የላቸውም። ዳላይ ላማ ከፍተኛ አንባቢና ክስተቶችን ለማገናዘብ ያላቸው ልምድና ችሎታ ከጋዜጠኞች ለሚጎርፉላቸው የተለያዩ ጥያቄዎች ለመመለስ እንዳይቸገሩ ረድቷቸዋል።
ፈገግታ የጤናማ አእምሮ ውጤት ነው የሚሉትን ሳቅ ሳይቆጥቡ ይጠቀሙበታል።
We do not want to die. We do not want even mosquitoes' pain. I do not want. But sometimes I really find difficult. You see,
ማንም እንዲሞት አልፈልግም፣ የወባ ትንኝም ብትሆን። በእርግጥ አንዳንድ ጊዜ ከወባ ትንኝ ከምትሰጠኝ ህመም ጋር መግባባት ያስቸግረኛል።
ዝነኛ ናቸው። ግን ዝነኛ መሆን ጥሩ ነው ብለው አያምኑም። ዝነኛ ነን ብለው የእግር መርገጫቸው የሚጠፋቸው በሞሉባት ዓለም ዳላይ ላማ ግን ተርፎ የፈሰሰ ዝና እያላቸው አይቀበሉትም። ዝና ግብዝነትን ያስከትላል እያሉ ያስተምራሉ።
So wherever I go, I never consider I'm Dalai Lama. I'm something special.
ስለዚህ ወዴትም ብሄድ ራሴን እንደ ዳላይ ላማ አድርጌ አልቆጥርም። የተለየሁ ነኝ ብዬ በጭራሽ አላስብም። ሰው መሆኔን ብቻ ነው የምገነዘበው።
ዳላይ ላማ ፊልምና ሙዚቃ ደረሱበት አይደርሱም። ሞባይል ስልክም የላቸውም። አንድ ጊዜ ፕሬዝዳንት ጆርጅ ቡሽ ስልክ ደውለውላቸው ያጋጠማቸውን ያስታውሳሉ።
One occasion, the former president of America, Mr. Bush, of course, very close each other. So one occasion, I got some sick in Dharamsala.
ከቀድሞው የአሜሪካው ፕሬዝዳንት ጆርጅ ቡሽ ትንሹ ጋር በጣም እንቀራረባለን። አንድ ጊዜ መታመሜን ሰምቶ ስልክ ደወለልኝ። ጸሐፊዋ በሞባይል ስልኩን ስታመጣልኝ አጠቃቀሙን አላውቅም ነበርና ድምፁን ሰምቼ ለመናገር ስፈልግ ማዳመጫውን ወደ አፌ አወረድኩት። ያኔ ጸሐፊዬ እንደዚያ ማድረግ አያስፈልግም፣ ዝም ብለው ያነጋግሯል።
ዳላይ ላማ የቡድሃ እምነት መሪ ቢሆኑም ግን ሌሎችንም እምነቶች ማክበር እንደሚገባ አጠንክረው ያስተምራሉ። ለእርሳቸው እምነት ማለት ርኅራሄ ነው፣ ፍቅር ነው፣ ትዕግሥተኛነት ነው። ለርኅራሄና ለደግነትም ወሰን አያበጁለትም። ለትዕግሥትና ለፍቅርም የወሰን ዳርቻ ገደብ አይጥሉበትም። የእኔ ሃይማኖት ቀላል ነው ይላሉ ዳላይ ላማ። ምንጊዜም ቢሆን ከልብ መውደድ፣ ሌሎችን ማፍቀር፣ ትዕግሥተኛ መሆን፣ ርኅራሄ ማብዛት እያሉ ነጋ ጠባ ያስተምራሉ። ቤተ መቅደስ የግድ አስፈላጊ አይደለም ይላሉ ዳላይ ላማ። የተወሳሰበ ፍልስፍናም አያስፈልገውም። አእምሮአችን፣ ልባችን ቤተ መቅደሳችን ነው። ፍልስፍናውም ደግነት ነው ይላሉ። ዳላይ ላማ መቼም ሰው ናቸውና ከእንግዲህ ወዲያ ያለው ቀሪ ዕድሜያቸው የድካም መሆኑ አይቀርም። ተተኪያቸውን አስመርጠውም አልባረኩም። ምክንያቱም ቲቤት በቻይናዎች አስተዳደር ስር በመሆኗ እንደ ልማዱ ከቲቤት ለመምረጥ አልቻሉም። ዳላይ ላማ የስደት መንግሥቱን ከመንፈሳዊ መሪነታቸው ጋር ደርበው ሲመሩ ቆይተው ከ16 ዓመታት በፊት በቲቤታውያን የተመረጠ መንግሥት እንዲመራ ተደርጓል። ያን ጊዜ ራሳቸውን በከፍተኛ አማካሪነት መድበው ቆይተው ነበር። ከ4 ዓመታት ወዲህ ደግሞ ራሳቸውን ሙሉ በሙሉ በጡረታ አስገልለው በመንፈሳዊ መሪነታቸው ብቻ ቀጥለዋል። ዴሞክራሲን ተግባራዊ እያደረግን ነው ይላሉ ዳላይ ላማ። ዳላይ ላማ የሀገር መሪዎች ከቤተ መንግሥታቸው ደጃፍ ወጥተው የሚቀበሏቸው፣ እንደ ሀገር መሪ የሚከብሩ፣ እንደ ሰላም ሰው የሚሞገሱ፣ እንደ ጠንካራ ሰው የሚፈሩ በመሆናቸው በርካታ ሽልማቶችን ተሸልመዋል። የኖቤል የሰላም ሽልማትን ከ20 ዓመታት በፊት፣ የአሜሪካን ኮንግረስ ሜዳሊያ ከፕሬዝዳንት ጆርጅ ቡሽ እጅ ተቀብለዋል። ስምና ዕውቅና ያላቸው ዩኒቨርሲቲዎች የክብርና የማዕረግ ዲግሪ አበርክተውላቸዋል። መንግሥታት የክብር መኖሪያ ሰጥተዋቸዋል። እነዚህ ማሳያ ይሆናሉ ብዬ እንጂ ዳላይ ላማ ያገኙትን ሽልማት መዘርዘር ረጅም ጊዜ ይወስዳል። ስደተኛው ቅዱስ ዳላይ ላማ አሁንም ለቲቤት የራስ ገዝ አስተዳደር እንዲሰጥ ትግላቸውን አላቋረጡም። አክብረውና ከቤተ መንግሥታቸው ውጭ የሚቀበሏቸውንና የሚሸኟቸውን መሪዎች ቲቤትን እንዳይረሱ መወትወታቸውንም አልተዉም። ተስፋቸውም ሁልጊዜ እንደለመለመ ነው። መቼም እንደ ዳላይ ላማ ተቀናቃኝ ቡድኖችና መንግሥታት እኩል የሚያከብሯቸው ሰዎች ዓለማችን ያሏት በጣም ጥቂት ሳይሆኑ አይቀሩም። መንፈሳዊነታቸው የዓለምን ተጨባጭ ሁኔታ ሳያስረሳቸው ርኅራኄንና ፍቅርን፣ ትዕግሥትን መስበክ ብቻ ሳይሆን ራሳቸው በተግባር እያሳዩ ይኖራሉ። ምድራችን እንዲህ አይነት ሰዎች ምነው በጨማመረች ኖሮ። የገንዘብ ስስት ያላጎነበሳቸው ድሃው ፕሬዝዳንት። በላቲን አሜሪካዊቷ ኡራጋይ ዓለም እንደ ታምር የሚያያቸው ወይም እንደ ፍቅር እስከ መቃብሩ ጉዱ ካሳ የተለዩ ፍጡር ወይም አእምሮ እንደ ተነካ ተደርገው የሚታዩ መሪ አሉ። ጆሴ ሙሂካ ይባላሉ። የ5 ዓመታት ፕሬዝዳንትነታቸውን በክብር አጠናቀው ካስረከቡ ወራት አልፈዋቸዋል። እኚህ ሰው የዓለም ሕዝብ ስለ ሀገር መሪዎች በዓይኑ በብረቱ አይቶ አውቀዋለሁ ብሎ የደመደመውን ዕውቀቱን ስለናዱበት ታምረኛ አድርጎ ቢቆጥራቸው አይደንቅም። የሥልጣን አጠቃቀማቸውን በራሳቸው መንገድ ሄደው የሀገር መሪነት የሚሰጠውን ጥቅምና ክብር ንቀው እጅግ በቀለለ አኗኗራቸው እቀጥላለሁ በማለታቸው እንደ ጉዱ ካሳ የተለዩ ፍጡር አድርጎ ቢያያቸውም አይገርምም። የሀገር መሪ በሆኑ ማግስት የቤተ መንግሥት ተደራራቢ አበባ ምንጣፎች ቆረቆረኝ እንደሚሉት በሀብት ላይ ሀብት፣ በጠመንጃ ላይ ጠመንጃ፣ በወንበር ላይ ወንበር እየደራረቡ እየገደሉና እየዘረፉ የሚኖሩ የሀገር መሪዎች የለመደ ሕዝብ እርሱ ጤነኛ ባይሆን እንጂ የሀገር መሪ ሆኖ እንዲህ ይኖራል ብለው ቢያሽሟጥጧቸው ላይፈረድባቸውም ይችላል። ሙሂካ የኡራጋይ ፕሬዝዳንት ሲሆኑ ከእርሳቸው በፊት የነበሩ የዓለም መሪዎች የኖሩበትን ልማድ ሰረዙት። ፕሬዝዳንት ስለሆንኩ ቀድሞ ከኖርኩበት የአኗኗር ስልቴ መለወጥ የማልሞክረው ነው ብለው ድርቅ አሉ። ስለዚህ በ5 ዓመቱ የሥልጣን ዘመናቸው ያሸበረቀውን ቤተ መንግሥት አልኖሩበትም። የቤተ መንግሥቱን ሠራተኞች አገልግሎት ጨርሶ አልተጠቀሙም። መኖሪያቸውን ከነበሩበት የግል ቤታቸው አላዛወሩም። በመንግሥት ሥራ ላይ ሲሆኑ የፕሬዝዳንቱን ቢሮ ይጠቀማሉ። ከሥራ ውጪ በከተማ ወጣ ብለው በምትገኝ ቤታቸው ይኖራሉ። ይህ የሁልጊዜም አኗኗራቸው ነው። ምናልባት ቤታቸው ያማረና የጸዳ፣ የተንጣለለና ያሸበረቀ ከሆነ ምን አለበት እንዳይባል የእርሳቸው ቤት እንዲህ አይነት ስያሜ ሊሰጣት ቀርቶ ያሸበረቀ የሚለው ቋንቋ ሲያልፍም የሚነካት አይደለችም። ከዋና ከተማዋ ወጣ ብሎ በሚገኝ አነስተኛ እርሻቸው ላይ የተሠራችው ባለ አንድ መኝታ ቤት የሆነችው ቤታቸው ጠባብ ናት። ከምግብ ማብሰያው ክፍል መጥበሻና ድስት በታጨቀበት፣ የተለያዩ የምግብ ጠርሙሶችና ዕቃዎች በተነባበሩበት ክፍል ምግባቸውን ይመገባሉ። ያልተሟሉ አሮጌ ሶፋዎች የያዘችው ሳሎናቸው መጽሐፉም ወረቀቱም ሻይ ማፍሊያውም ስላጨናነቁት ለመተላለፍ ጥንቃቄ ትፈልጋለች። ያችው አንዷ የመኝታ ቤታቸው ግድግዳ ውሃ ሰርጎባት ተዥጎርጉራለች። ወለሉ ዕድሜ ልኩን ምንጣፍ የሚያውቅ አይመስልም። ባለቤታቸው እንደሚናገሩት ጥቂት ሰዎች መጋበዝ ከፈለጉ የእንግዳ መቀበያ ግቢ ወዳለው ጎረቤታቸው ቤት እንግዶቻቸውን ይዘው ይሄዳሉ። የቤተ መንግሥቱን መኪናም የሚጠቀሙት ለሥራ ብቻ ነው። ወደ ውጭ ሀገር ሲሄዱም ሆነ በሀገር ውስጥ ለሥራ ከተዘዋወሩ የፕሬዝዳንቱን መኪና ይጠቀማሉ። ሥራቸውን ሲጨርሱ የእኛ ሰው የሸማኔ ጉድጓድ እያለ የሚሳለቅባትን የ1980 ስሪት የሆነችውን ቮክስዋገን እያሽከረከሩ ወደሚፈልጉበት ይሄዳሉ። $1800 የገዟት ሰማያዊ የሸማኔ ጉድጓዳቸውን የሚነዷት ራሳቸው ወይም ሚስታቸው እንጂ ሹፌር የላቸውም። መኪናዋን 1 ሚሊዮን የአሜሪካን ዶላር ልግዛ ያለ ሀብታም ቢያገኙም እምቢ ብለዋል። ሚስታቸውን ከጎናቸው አስቀምጠው ወፍራሙን ሰውነታቸውን ከመሪዋ ጋር እያስማሙ ሲያሽከረክሩ የሚያያቸው የሀገራቸው ሰው በየሄዱበት በፍቅር እያጨበጨበና ስማቸውን እየጠራ ይሸኛቸዋል። መኪናቸውን እንዲለውጡ መካር መሳዎች ሲመክሯቸውም ሥራ የላችሁም ብለው ፊት ይነሷቸዋል።
Que no la cambio por ser presidente. Entonces me sobra. A otro tal vez no le alcance, pero a mí me sobra.
እኔ አሁንም በፊት የነበርሁት አይነት ነኝ። ነጻነቴን እጠብቃለሁ። ስለዚህ በጨዋታው መካከል መንገድ አልለውጥም። ራሴን አልከዳም። ቀላል ወጪ፣ ቀላል ጓዝ። እኔና ሚስቴ ልናጸዳት የምንችል አነስተኛ ቤት በቂ ናት። አብረን ምግባችንን እናበስላለን። አለቀ። ከ10 ዓመታት በላይ በጠባብ ክፍል ታስሬ ኖሬያለሁ። አሁን ያለኝ ቤት ከበቂ በላይ ነው። ግዙፍና ብዙ ዕቃ መሰብሰብ ለእኔ ጅልነት ነው።
ፕሬዝዳንት ሙሂካ በአጃቢዎች አይታጀቡም። እንኳንስ የሀገር መሪ ሚኒስትርና አነስተኛ ሀብታም ነኝ የሚል በአጃቢ ታጥሮ ካልሄደ ሰማይ ይደፋበት በሚመስልባት ዓለም ፕሬዝዳንት ሙሄካ ከማን ነው የምጠበቀው ብለው አጃቢዎቻቸውን አያስከትሉም። ከፊትና ከኋላ እያሶመሶሙ አካባቢውን እሳት የተፉ በሚመስሉ አይኖቻቸው በግልምጫ የሚያነሱ አጃቢዎች እጎናቸው ባለመኖራቸው አንዳችም አደጋ፣ አንዳችም የድፍረት ድርጊት ገጥሟቸው አያውቁም። እርሳቸውን እንደ ብረት አጥር ሆኖ የሚጠብቃቸው የሕዝባቸው ፍቅር መሆኑን ያረጋግጣሉ። ሕዝባቸውም ይህንኑ አረጋግጦላቸዋል። በፕሬዝዳንትነት ሥራቸው ላይ ከሆኑ አብዛኛውን ጊዜ ክራባት ካልታሰረበት ሸሚዝ ጋር ኮት ይለብሳሉ። ከሥራ ውጪ ጃኬትና ሹራቦች ለብሰው የቤት ሥራቸውን ያከናውናሉ ወይንም ከጓደኞቻቸው ጋር ይጫወታሉ። እንደዚያ ሆነው ሲያዩዋቸው ሽማግሌ ገበሬ እንጂ ሁሉን ነገር ለማድረግ የሚቻላቸው የሀገር መሪና የሀገሪቱ ጠቅላይ ጦር አዛዥ አይመስሉም። ከአድካሚው የቢሮ ሥራቸው ሲመለሱ ልብሳቸውን ለውጠው አሮጌ ትራክተራቸውን እየጠገኑ ያንቀሳቅሳሉ። የሴኔት አባል ከሆኑት ሚስታቸው ጋር በሀገርና በመንግሥት ጉዳይ እየተነጋገሩ ያመሻሉ። ሕይወት ነገም በዚሁ አይነት ይቀጥላል። ታዲያ እንዲህ አይነቱ መሪ እንደ ታምርም እንደ ጉድም ቢታይ ምን ያስገርም? ከኡራጋዊው አባታቸውና ከኢጣሊያዊቷ ስደተኛ እናታቸው የተወለዱት ጆሴ ሞሂካ በችግር ነው ያደጉት። በባንክ ዕዳ ተይዘው ንብረታቸውን ሸጠው ችግር ላይ የወደቁት አባታቸው ገና የ5 ዓመት ልጅ ሳሉ ነበር የሞቱባቸው። እናታቸውን ለመርዳት ገና በልጅነታቸው በተለያዩ ክለቦች እየሰሩ አደጉ። ችግራቸውን ለማሸነፍ ያደረጉት ጥረትም አልተደናቀፈባቸውም። የኮሌጅ ትምህርታቸውን አላቋረጡም። ባመኑበት ለሕዝብ መሥዋዕትነት የመስጠት ዓላማቸውንም አላመነመነባቸውም። ለሕዝብ ይበጃል ብለው ባመኑበት ዓላማ ታገሉ፣ ቆሰሉ፣ ታሰሩ። በመጨረሻም ከፍ ወዳለው የሀገሪቱ የሥልጣን እርከን ደረሱ። ጆሴ ሙሄካ በ34 ዓመታቸው መመሪያውን ማርክሲዝም አድርጎ የትጥቅ ትግል የጀመረውን የቱፓማሮስ አማጺ ቡድን ተቀላቀሉ። የነቼ ጉቬራ ትግል አድናቂ ብቻ ሳይሆኑ ተከታይም ለመሆን ቆረጡና "ኧረ ጥራኝ ደኑ፣ ኧረ ጥራኝ ዱሩ፣ ላንተም ይሻልሃል ብቻ ተማደሩ" ብለው ጫካ ገቡ። እርሳቸው እንደሚሉት ያንዱን በሌላ መበዝበዝ ሥርዓት ለመለወጥ ወደ ትግል ሜዳ ተሰማሩ። ቱፓማሮስ ባደረገው የትጥቅ ትግልም እየተዋጉ ስድስት ጊዜ ቆስለዋል።
No, yo no maté a nadie porque no se dio que matara, podía haber matado.
ማንንም አልገደልኩም፣ ምክንያቱም አስፈላጊ አልነበረም እንጂ ልገድል እችል ነበር። ዋናው አደጋ ባንክ መዝረፋችን ነው። እውነቱን ለመናገር ባንኮቹ የሚፈጽሙት ሕገወጥ ድርጊት ትዕግስት የሚፈታተን ነበር። የትግሉን አቅም ለመገንባት ብዬ እንጂ ለራሴ ብዬ አልዘረፍኩም። የዘረፍኩት ለግል ጥቅሜ ቢሆን ሌላ ጉዳይ ነበር።
ፕሬዝዳንት ሙሄካ ከትጥቅ ትግሉ እንደተቀላቀሉ የስኳድ መሪ ሆነው ሁለቱን ፖሊሶች አቆሰሉ። ባጸፋውም በስድስት ጥይቶች ቆስለው እጃቸው ተያዘ። ሙሄካ የእስር ዘመናቸውን የሚያስታውሱት ከፍ ካለ መሰቀቅ ጋር ነው። ለ2 ዓመታት ውሃ በሚያመነጭ ምድር ቤት ለብቻቸው ታሰሩ። ተከታዮቹን 8 ዓመታት ክፍላቸው ቢለወጥላቸውም ከማንም ጋር እንዲገናኙ አልተፈቀደላቸውም። የሚወዱትን የመጽሐፍ ንባብ እንኳን ተከለከሉ። የቀን ብርሃን ለማየት የብርቅ ብርቅ የሆንባቸው እንደነበረ ሲያስታውሱ የሽምግልና ፊታቸው በቁጭት ሲጠልስ ይታያል። በእስር ዓመቶቻቸው ጤናቸው እስኪታወክ ድረስ ተጎድተዋል። ግን አልተሸነፉም። ራሳቸውን አሳምነውና አጠንክረው 14 ዓመቱን የእስር ቤት ሕይወት አሳለፉት።
No perdoné ni tengo nada que cobrar.
ለአሳሪዎቼ ይቅርታ አላደረግኩላቸውም፣ ግን ደግሞ ጉዳዬ ብዬ የማስብበት አይደለም። በዚያን ጊዜ ያጣነውን ምንም ነገር ሊያካክስልን አይችልም። የሕይወት ሕግ መሆኑንም መረዳት ያስፈልጋል። በሕይወትህ 1000 ጊዜ ልትወድቅ ትችላለህ። ዋናው ነገር እንደገና ተነስተህ እንደገና ሀ ብለህ ለመጀመር ፍላጎት መኖር።
ጆሴ ሞሂካንና እርሳቸውን የመሰሉ ጓዶቻቸው ከእስር ነፃ ሆኑ። በ1988 ዓ.ም. አጠቃላይ ምርጫ ሲካሄድ የሕዝብ ተወካዮች ምክር ቤት አባል፣ ዘግይቶም የሴኔት አባል ሆነው ተመረጡ። ሙሄካ የካቢኔ አባል ሆኑ። በሰለጠኑበት ሙያ የእርሻ ሚኒስትር ሆነው ተሾሙ። በኡራጓውያን ዘንድ የቀድሞ ትግላቸው የሚታወቅላቸው ሙሄካ በእስር ቤት ወጥተው ባለሥልጣን ሲሆኑ የነበረውን ረስተው ሥልጣን በሚሰጠው ዝናና ገንዘብ አልተቀፈደዱም። ባለሥልጣን ሲሆኑ ሕዝባቸውን እንደ እግራቸው መርገጫ ዝቅ አድርገው አላዩትም። የአገር መሪ ስለሆንኩ የማውቀው እኔ ብቻ ነኝ አላሉ። እንዲያውም የሕዝቡን ኑሮ እየመሩ፣ የሕዝቡን ቋንቋ እየተናገሩ፣ የሕዝቡን ፍላጎት እያጎሉ መንፈሳቸውንም ስጋቸውንም ለመሠረታዊው ሕዝብ የማገልገል እምነታቸው ተጠቀሙበት። የፓርቲያቸው ጉባኤ የ75 ዓመቱን ሙሂካን ለፕሬዝዳንትነት እጩ አድርጎ አቀረባቸው። ያለ ብዙ ቅስቀሳና ሸብረብ፣ ባልተጭበረበረና አጋፋሪ ባልበዛበት ምርጫ ሙሂካ የኡራጋይ ፕሬዝዳንት ሆኑ። ፍቅረ ንዋይ ያልተነደፉ የሕዝብ ልጅ ናቸው የሚባሉት ሙሂካ ፕሬዝዳንት ከሆኑ በኋላ እንደ ወትሯቸው ኑሯቸውን ቀጠሉ። የሀገር መሪ መሆናቸው የአገልግሎት ሥራቸውን በቀዳሚነት ለመምራት እንጂ የግላቸው መጠቀሚያ ሊያደርጉት አልፈለጉም። ሥልጣን ሕዝብ ማገልገያ ብቻ መሆኑን በተግባር አረጋገጡበት።
Yo soy muy republicano. Las repúblicas vinieron al mundo para tratar de señalar que nadie
እኔ ሪፐብሊካን ነኝ። ሪፐብሊካን የሚያሰኛቸው ማንም ከማንም እንደማይሻል የሚያምኑ መሆናቸው ነው። ፕሬዝዳንት ንጉሥ አይደለም፣ አምላክ አይደለም፣ ሁሉንም አውቃለሁ የሚል የጎሳ ጠንቋይም አይደለም። ስልጣኑን መልቀቅ የሚገባው የሕዝብ አገልጋይ። እኔ ለሀገር መሪነት ከአንድ ጊዜ የምርጫ ዘመን በላይ ዳግም መመረጥን ተቃዋሚ ነኝ።
ፕሬዝዳንት ጆሴ ሙሂካ በዓለም ሕዝብ ዘንድ የሚታወቁትና ዓለም አቀፍ መገናኛ ብዙሃንም የሚያዳንቁት በመሪዎች ዘንድ ባልተለመደ ቀላል አኗኗር ራሳቸውን ማስገዛታቸውን ሆነና ለሀገራቸው የምጣኔ ሀብት እድገት እንዲመዘገብ ማድረጋቸው ብዙ እንዳይሰማ አድርጓል። እርሳቸው ፕሬዝዳንት ከሆኑበት ከነበረው የኡራጋይ ምጣኔ ሀብት ስልጣናቸውን ሲለቁ ከፍተኛ የእድገት ደረጃ አስመዝግቧል። የነፍስ ወከፍ ገቢ ጨምሯል። የሥራ አጦች ቁጥር ቀንሷል። ኡራጋይ ከጎረቤቶቿ ሀገሮች ልቃ በእድገት ተመዛ መውጣቷም ተመስክሮላታል። ድህነታቸውን ለዓለም ካሳወቀባቸው የፕሬዝዳንትነት ሥልጣናቸውን የለቀቁት የቀድሞው ፕሬዝዳንት ሙሂካ ፈላስፋና ገጣሚ ናቸው። የሀገርን ምጣኔ ሀብት ለማሳደግ የሚያስችል ሐሳብ አመንጭ ናቸው ይባላሉ። በሥልጣን ጊዜያቸው የሀገራቸውን ምጣኔ ሀብት እንዲያድግ አመራራቸው ጠቃሚ ሆኖ ተገኝቷል። ግን የዓለም ጋዜጠኞች ተደንቀው የሚጠይቋቸው ያንን የመሰለ ቀላል ኑሮ ስለመኖራቸው ነው። ከናካቴው ድሃው ፕሬዝዳንት የሚል ርዕስ እየሰጡ ለምን እንዲህ መኖር ፈለክ እያሉ ይወተውቷቸዋል። ጆሲ ሙሂካ ግን ድሃ ነኝ ብለው ፈጽመው አያምኑም።
Pobres son los que me describen. Pobres.
እኔ ድሃ አይደለሁም። በእኔ ትርጉም ድሆች የሚባሉት ብዙ ንብረት የሚፈልጉና የማይዙ ናቸው። ምክንያቱም ብዙ የሚፈልጉ በፍጹም አይጠግቡም። እኔ ቀላል ኑሮ የምኖር እንጂ ድሃ አይደለሁም። አስፈላጊ የሆነ ዕቃ ብቻ ይኖረኛል እንጂ በንብረት መታሰር አልፈልግም። ለምን? ምክንያቱም ነፃ ጊዜ ሊኖረኝ ይችላል። ምን ለማድረግ የፈለግኩትን። ነጻነት ማለት ለመኖር ጊዜ ማግኘት።
በሃይማኖት የማያምኑ ከሚባሉት አንዱ መሆናቸውን ራሳቸው ይናገራሉ። እርሳቸው ሃይማኖት የላቸውም እንጂ ሃይማኖተኛን አይነቅፉም፣ አያርቁምም። ለእርሳቸው ስብዕናና ፍቅር ከብረት የጠነከሩ፣ ከጅማት የከረሩ፣ ከድንጋይ የጠጠሩ መሠረታዊ የሰዎች ማስተሳሰሪያ ናቸው። ሃይማኖት ኖረውም አልኖረውም በስብዕናና በፍቅር ማተብ የታበተ ሁሉም ፍጡር ይተሳሰራል የሚል የሕይወት ፍልስፍና አላቸው። ሙሂካ እንዲህ አሉ።
ማንም ሰው ራሱ እንደሚያስበው መኖር፣ በሆዱ ያለውን ወደ መቃብር ይዞት ከመውረድ ለሌላው መናገር፣ ራስን መሆንና የራስን እምነት በሌላው ላይ አለመጫን። ሌሎች እንደ እኔ እንዲኖሩ አልጠብቅም። የሌሎችን ነጻነት ማክበር እፈልጋለሁ፣ የኔንም እጠብቃለሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።